ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያውያን የሀገሬ ልጆች ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እስኪ ዛሬ ደግሞ በሆነች አጠር ባለች ቪዲዮ ተከስቻለሁ ጓደኞቼ። ከመጀመራችሁ በፊት like፣ share፣ subscribe በማድረግ አበረታቱኝ። እኔም እንግዲህ ያው አሪፍ አሪፍ መረጃ አቀርባለሁኝ። አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ like፣ share በማድረግ እስኪ ያለንልህ በሉኝ። እንግዲህ እንደሚታወቀው ከኋላ ሀገር ነው ያለሁት guys፣ እንደምታዩት በዚህ ነው ያለሁት። ከኋላ ሀገር ሰሞኑ እየተፈጠረ ባለው ነገር ሁላችንም ያው በጣም ጥያቄ ፈጥሮብናል። እንግዲህ በወንድሞቻችን ላይ ምናምን እሱንም ቪዲዮ ጠቅላላ አድርጌ ያሳያችኋለሁ ማለት ነው። እሱንም ለማሳየት እየሄድኩ ነው ጓደኞቼ እና በጣም ከባድ ነው። ያው ጉርፋ ታውቃላችሁ አይደል? ወይም ተኋላ ሀገር የመጣም በባህር የመጣ መቼም ያውቀዋል የተቃጠለብን ምናምን ስለሆነ ያለ አሁን ላሳያችሁ እየሄድኩ ነው guys። የሞተም አለ ከነሱም አሳያችኋለሁኝ። ብቻ በጣም ከባድ ስቃይ ነው። የሀበሻ ስቃይ መቼ እንደሚያቆም አላቅም። እንግዲህ ተከተሉ ቪዲዮ ማለት ነው guys። Like፣ share፣ subscribe እያደረጋችሁ ብዙ ጊዜ የምለቀው ቪዲዮ እንደዚህ የሆነ በቃ አንዳንድ ሰው ብዙ እንዲህ አይነት መረጃ አያወጣም። ለምን እንደሆነ አይገባኝም። እኔ ግን ግዴታ አወጣለሁኝ። ይሄን አይቶ የሚማር አለ ወይም የጠፋበት ሰው ካለ የሚያገኛል ምናምን በሚለው ማለት ነው። እናማ እስኪ ተከተሉኝ አብረን እናየው ማለት ነው guys። ብቻ በጣም ከባድ ነው። በጣም እየነደደ ነው ያለው። ታወቃችሁት። እንዲያውም በባህር ስንመጣ የሆነ ኡዝባ ነው የሆነ ጉርፋ ነገር አለ እንደዚህ በሸራ ምናምን የሚሰራ ማለት ነው። Like ወዴት መሰላችሁ? በፈርሻ ምናምን የመጣችሁ እንግዲህ አይታችሁታል። የሸራ ቤት ምናምን እንደዛ አይነቱን እንግዲህ በጣም እያቃጠሉት ይገኛሉ። እንግዲህ ለማስወጣት አስበው ይሁን ሀበሻን። በነገራችን ላይ የመኔዎች አሁን ከፍተዋል ብለዋል። እንደ ድሮ አይደሉም ምናምን ብለዋል። ብቻ ከብዶናል። እንግዲህ ዱአ አድርጉልን ወንድሞቻችሁን በስደት እንግዲህ በመንገድ ላይ እንዳይቀሩ ወደ ኋላም ሆነ ወደፊትም ከእናንተ ጋር እንዲቀላቀሉ በዱአችሁ አዘንጉ እንላለሁ። አሁን እስኪ ወደ ቪዲዮ እንሄዳለን። በነገራችን ላይ የሞተም ሰው አለ፣ እንዲሁም ቤታቸው ተቃጥሎ የወጡም አሉ ማለት ነው guys። በጣም ከባድ ስቃይ ነው ያለው። አሁን ተከተሉ ቪዲዮውን ወደፊት እንሂድ። ተመልከቱ። በዚህ እንግዲህ በቃ በዚህ ግድም ሰው ነበር የሚውልበት። አሁን ግን እዚህ በጣም በርቀቱ ነው፣ በከባድ መሳሪያም ስለሚተኩሱ ምናምን አሁን ከእንደዚህ አይነቱ እየወጡ ወደ ጎራ ምናምን ላይ ወጥተው ይገኛሉ። Like እንደምታዩት ወደዚያ ማለት አሁን ላሳያቸው ነው እንግዲህ እንዴት እንደሚያቃጥሉብን። በጣም ከባድ ነው የሆነ። ምን አሁን ያኔ ወደፊት ቢመጣ ሳኡዲ እንደፈለጉ መስራት የለ፣ የመን መቀመጥም አሁን እየተቻለ አይደለም። የሀበሻ ነገር ምን ይሻል ይሆን?
የሚሻለውን እንግዲህ ደግሞ ፈጣሪ ይወቀው guys። አሁን እንግዲህ እየደረስን ነው፣ እየደረስን ነው። በነገራችን ላይ የሞቱትም ፈጣሪ ይማራቸው። እንግዲህ በጣም ከባድ ነው። በስደት ላይ ሆኖ የቤተሰብ ናፍቆት፣ የልጅ ናፍቆት እንዲሁም የመሳሰሉት በጣም ነው የሚያሳዝኑት። ግን ያኔ ደግሞ ሞተው ራሱ ያኔ ተቀብረዋል። ደስ የሚለው ነገር ሳይቀበሩ ምን የአውሬ ቀለብ ሆኗል። እንደዛም ማለት ነው። ላይቀር ሞት መቀበሩ አንድ ነገር ነው። እናማ guys subscribe፣ like እያደረጋችሁ እስኪ አብራችሁ ይቆዩ። እኔም ፈጠን ፈጠን ብዬ ሄጄ ላሳያችሁ። ሩቅ ነው፣ ምክንያቱም ከዛ ስለለቀቅን ሩቅ ነው። ያው ጉዳያችንን እዩ ብዬ ነው እንጂ የሚፈጠረውን ነገር ችግሩን ሁሉ ነው እዩ ብዬ እንጂ ሩቅ ነው ያለሁበት ቦታ። እኔ ራሱ ግዴታ እዛ ሄጄ ላሳያችሁ በሚል ነው። አይ የሀበሻ ነገር እንዲህ ሚዲያ በየጀበሉ ሲል ወይኔ ከባድ ነው guys። እንደዚህ ተሆኖ ለተኖረው ኑሮ በጣም ከባድ ነው የሆነ። አገር ሰላም የለ። ወደ ሳኡዲ መጥቶ መኖር አይቻል እንደምታዩት ነው። ወደ የመን ደግሞ የመን ነበር የሚሻለው። እንግዲህ ያው እንደሚታየው ነው። አሁን እንደማሳያችሁ እንግዲህ ያቃጥሉታል። አትቀመጡ ውጡ እያሉ ነው። እንግዲህ guys ፈጣሪ ይወቀው። አሁን እንግዲህ ወደ ቪዲዮው ተመልከቱ። እንግዲህ guys አሁን ላሳያችሁ ወደ ቪዲዮ ያለ ደርሻለሁኝ።
አሁን በጣም ጤሳ ይመጣል።
ከፈተ ሙዚቃው።
ያን ሰው እንዳይመታው።
እንደምታዩት እኛ አጣብ ይባላል።
አጣብ ተቃጠለች እንደው
አይ ስደት፣ አይ ስደት፣ ተመልከቱት እንግዲህ አጣብ ይባላል ነበር ነው ተቃጠለ እንዳለ ነደደ።
የመጨረሻ እንግዲህ መሰናበት
በቃ የመጨረሻ አቃጥለውታል። እንደምታዩት ነው ስደተኛው ሁሉ ሸሸ።